بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، أحبتي في الله، أحييكم بتحية الإسلام وأقول لكم السلام عليكم ورحمة الله وبركاته. الله سبحانه وتعالى ካለ ዛሬ የምንጀምረው ኪታብ ሸህ መሐመድ ብን አብዱል ወሃብ ከጻፏቸው ኪታቦች ውስጥ አንዱ የሆነው ኡሱሉ ሰላሳ እየተባለ የሚጠራው ይሆናል። ይህ ኪታብ ትክክለኛው ሰላሰቱ አልኡሱል፣ በመሰረቱ ኪታቡ ከአልኡሱል አሰላሳ ጋር አራት ረሳኢል ነው የያዘው። አልኡሱል አሰላሳ ሁላችንም የምናውቀው ወይ ደግሞ ኪታቡ እሱ ነው ብለን የምናስብበት የሆነው ማዕሪፈቱል አብዲ ረበሁ ወነቢየሁ ሰለላሁ ዐለይሂ ወሰለም ወማዕሪፈቱል አብዲ ዲነሁ የሚለው ይሄ ብዙ ጊዜ የዚህ ኪታብ መድሙን አድርገን ነው የምናየው። ይሄኛው ከዚህ ኪታብ ረሳኢሎች ውስጥ አንዱ ነው። ከሱ በፊት ከአልኡሱል አሰላሳ በፊት ሌሎች ሶስት ረሳኢሎች አሉ። ሰላሰቱ ኡሱል የሚባለው በእነዚህ በሶስቱ ረሳኢሎች ነው። ብዙ ጊዜ ኪታቡን እኛ ሰላሰቱል ኡሱል ብለን ነው የምንጠራው። ሰላሰቱል ኡሱል ከአልኡሱል አሰላሳ የተለየ ነው። አልኡሱል አሰላሳ አራተኛው ነው ማለት እንችላለን። ኢዘን ኪታቡ አራት ረሳኢሎችን ነው የያዘው። መጀመሪያ ላይ የመጣው ውጁቡል ዕልሚ ወልዐመለ ቢሂ ወዳዕወተ ኢለይሂ ወሰብረ ዐለል አዛ ፊህ፣ ይሄኛው አንድ ሪሳላ ነው። ከአልኡሱል አሰላሳ በፊት ከመጡት ከሶስቱ ረሳኢሎች ውስጥ አንዱ ውጁቡል ዕልሚ ወልዐመለ ቢሂ ወዳዕወተ ኢለይሂ ወሰብረ ዐለል አዛ ፊህ የሚለው ማለት ነው። ይሄኛው አንድ ሪሳላ ነው። ሁለተኛው ሪሳላ في التوحيد، توحيد الربوبية والألوهية والولاء والبراء። ሁለተኛው ሪሳላ توحيد الربوبية والألوهية والولاء والبراء እነዚህን የያዘ ማለት ነው። ሶስተኛው ሪሳላ ሰላሰቱ ኡሱል የምንለው ሶስተኛው ሪሳላ في بيان التوحيد وضده። እነዚህ ሶስቱ ረሳኢሎች ከአልኡሱል አሰላሳ ውጪ ናቸው ማለት ነው። አልኡሱል አሰላሳ ሲጨመር ስንት ሆነ? አራት። አልኡሱል አሰላሳ በውስጡ የያዘው ነገር ምንድነው ብለናል? መድሙኑ ማዕሪፈቱል አብዲ ረበሁ ወነቢየሁ ሙሐመድን ሰለላሁ ዐለይሂ ወሰለም ወማዕሪፈቱል አብዲ ዲን አልኢስላሚ ቢልአዲላ አው ዲነሁ ማለት ነው። ከእሱ ጋር አጠቃላይ አራት ረሳኢል ነው ማለት እንችላለን። ይሄ ኪታብ የያዘልን ማለት ነው። ኪታቡ እነዚህን አራት ረሳኢሎች ነው የያዘው። ይሄ ኪታብ ሼክ መሐመድ ብን አብዱል ወሃብ ከጻፏቸውና ለአመተ ናስ ለልጅም ለአዋቂም ለሴትም ለወንድም ለሁሉም በሚገባ ቀለል ባለ ማንም ሊያውቀው ማንም ሊሐፍዘው ማንም ሰው ተቀብሎት ሊሰራበት በሚችል መልኩ የተዘጋጀ ነው። በመሆኑም ከሼክ መሐመድ ብን አብዱል ወሃብ በኋላ የመጡ መሻይኾች ዑለማዎች በል የመሐመድ ብን ስዑድ የልጅ ልጆች በመሪ ደረጃ በየአንዳንዱ ትምህርት ቤት በየአንዳንዱ መስጂድ እንደ ግዴታ እንዲሰጥ ያደርጉ ነበር ማለት ነው። እንደ ግዴታ ማንኛውም አንድ አካባቢ ያለ ማህበረሰብ መምለካ ውስጥ ሳዑዲ ውስጥ ማለት ነው በተመደበው ጊዜ መጥቶ ይህን መማር ግዴታው ነበረ። ወንድም ሴትም ወጣት ሽማግሌ የሚባል ነገር የለም። ሁሉም ግዴታው ነው። ያልመጣ ሰው በቂ ምክንያት ከሌለው ይቀጣል። ደርሱ ላይ ያልተካፈለ ማለት ነው።
ለምን? ይህን ነገር ማወቅ ግዴታ ስለነበረ። ሼህ መሐመድ ከመሐመድ ብን ስዑድ ጋር ቃል ኪዳን ነበራቸው ማለት ነው። ሲጀምሩ ዳዕዋውን አብረው ነው የጀመሩት። መሐመድ ብን ስዑድ በስልጣኑ፣ ሼህ መሐመድ ደግሞ በእውቀታቸው አብረው ሊሰሩ ቃል ገብተው ነው ነበርና ከዚያ በኋላም የሼህ መሐመድ ኢብኑ አብዱል ወሃብ የልጅ ልጆች የእውቀቱን የሸሪዓውን ጎን ይዘው፣ የመሐመድ ብን ስዑድ የልጅ ልጆች ደግሞ የፖለቲካውን ወይም ደግሞ የመሪነቱን ሀገር የመምራቱን ሁኔታ እነርሱ ይዘው ስለነበረ ሳይነጣጠል ተያይዞ እስካለንበት ጊዜ ድረስ መጥተዋል። በአሁኑ ጊዜ በዚያኔ የነበረው አይነት የማስገደዱ ሁኔታ ባይኖርም ማለት ነው። ነገር ግን ሼክ መሐመድ ሼክ አብዱራህማን ኢብን ሐሰን የተባሉት ዓሊም ረሒመሁላህ የልጅ ልጅ ናቸው። ምን ይላሉ? فليلزم الأمير أن يأمر على جميع المدرسين وأئمة المساجد بالحضور عند من يعلمهم دينهم። ሼክ አብዱራህማን ሐሰን ምን ይላሉ? መሪው፣ የሀገር መሪው ማለት ነው፣ አሚሩ እያንዳንዱ የመስጂድ ኢማም ነዋሪዎችን ይህን ትምህርት እንዲከታተሉ እንዲያስገድድ የማድረግ ግዴታ አለበት ይላል። መሪው ማለት ነው። የመስጂድ ኢማሞች በአካባቢያቸው ያለ ሰው መጥቶ እንዲማር ግዴታ እንዲያደርግ ማድረግ አለበት። ويلزمهم القراءة فيما جمعه شيخنا رحمه الله تعالى في هذا الكتاب። በዚህ ኪታብ ሼክ መሐመድ ብን አብዱል ወሃብ የሰበሰበውን እውቀት መጥተው እንዲማሩ ግዴታ ማድረግ ያለበት እያንዳንዱ የመስጂድ ኢማም። من أدلته الكتاب والسنة التي فيها الفرقان من الحق والباطل أو بين الحق والباطل። ሼክ መሐመድ ብን አብዱል ወሃብ በዚህ ኪታብ ውስጥ ሰላሰት ኡሱሉም ሆነ ኪታቡ ተውሂድ ላይ ሐቅና ባጢልን የሚለይ የሆነ መረጃ ከቁርአንና ከሐዲስ ስለሰበሰቡ ይህም መጥቶ እያንዳንዱ ሰው እንዲማርና በሕይወቱ ላይ ተግባራዊ እንዲያደርገው ማስገደድ ግዴታ ነው ይላሉ። فقد جمع على اختصاره خيرا كثيرا። ይሄ ኪታብ ትንሽ ከመሆኑም ጋር በጣም ብዙ ኸይር በውስጡ ሰብስቦ ይዘዋልና ማህበረሰቡ መጠቀም ግዴታው ነው። ወደመነው من أدلة التوحيد ما يكفي من وفقه الله። አላህ ለፈለገለት ሰው፣ አላህ ተውፊቅ ለሰጠው ሰው የሚበቃ የሆነ መረጃ ሰብስቦበታል በውስጡ ስለ አላህ ስብሓነሁ ወተዓላ ብቸኛ ተመላኪነት። وبين فيه الأدلة في بيان الشرك الذي لا يغفره الله። በዚህ ኪታብ ውስጥ ስለ ሽርክ አላህ ስብሓነሁ ወተዓላ የማይምረው የሆነውን ሽርክ አስመልክቶ በቂ የሆነ መረጃ ሰብስቦበታል። ويلزمهم سؤال العامة عن أصول الدين الثلاثة بأدلتها። ከዚያ በኋላ የመስጂዱ ኢማም እያንዳንዱ ሰው ኡሱሉ ሰላሳ ከማስረጃው ጋር እንዲጠይቃቸው፣ ዝም ብሎ አስተምሮ መሄድ ብቻ አይደለም። ተማሩ አይደል? አዎ። ገብቷቸዋል ወይስ አልገባቸውም? መጠየቅ አለበት። ይህን እንዲያደርግ አሚሩ ማስገደድ አለበት። ዱረሩ ሰኒያ በሚባለው ኪታብ አራተኛ ሙጀለድ 218 ላይ። ኢዘን ይሄ ኪታብ ሰላሰቱ ኡሱል ቢማ ፊህ አልኡሱል አሰላሳ እንዳጠቃላይ በዚያኔ የዚያን ጊዜ እያንዳንዱ ሰው መማር ማሐፈዝ ግዴታው ነበረ። ለምን? በውስጡ የያዘው እምቅ የሆነ እውቀት ስላለ ማለት ነው። ትንሽ ከመሆኑ ጋር ነገር ግን እያንዳንዱ ሰው የሁለቱም ሀገር ስኬት የሚያገኝበት ቁልፍ በውስጡ ይዘዋል። ምክንያቱም አንድ ሰው አላህን አውቆ አላህ ያዘዘውን ታዞ ወደ አኼራ ከሄደ አኼራው ያምራል፣ ዱንያውም ያምራል። ኢዘን የሁለት ሀገር ስኬት ይዘዋል ነው። መአ ሲገሪ ሐጅሚሂ ትንሽ ከመሆኑ ጋር፣ ነገር ግን በውስጡ የያዘው ነገር በጣም ትልቅ ነው። ለምንድን ነው ከተባለ የያዘው የአላህ ሐቅ ስለሆነ ማለት ነው። የአላህ ሐቅ አላህ በብቸኝነት መመለኩ፣ የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። يا معاذ أتدري ما حق الله على العباد وحق العباد على الله؟ الله ورسوله أعلم. حق الله على العباد أن يعبدوه ولا يشركوا به شيئا، وحق العباد على الله ألا يعذب من لا يشرك به شيئا. ያ ሙዓዝ አሉትና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ በባሮቹ ላይ ያለው ሐቅ ምን እንደሆነ ታውቃለህን አሉት። ባሮችስ በአላህ ላይ ያላቸው ሐቅ ምን እንደሆነ ታውቃለህን ሲሉት ምን አላቸው? አላህ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ፣ እኔ አላቅም አላቸው። ሐቁላሂ ዐለል ዒባድ የአላህ ሐቅ በባሮቹ ላይ ያለው ምንድነው? አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ እሱን በብቸኝነት ሊያመልኩት ነው፣ በእሱ ላይ ምንም ነገር ላያጋሩ ነው። አላህን በብቸኝነት ሊያመልኩ። ወሐቁል ዒባድ ዐለላህ አላ ዩዓዚበ መን ላ ዩሽሪከ ቢሂ ሸይአ፣ ባሮቹ በአላህ ላይ ያላቸው ሐቅ ደግሞ እሱን በብቸኝነት አምልኮ በእሱ ላይ ምንም ነገር ሳያጋራ ወደ አኺራ የሄደን ሰው ላይቀጣ ነው። ይሄኛው ሐቅ አላህ ተፈዱለን ወተከሩመን በራሱ ላይ ያደረገው እንጂ ማንም በእሱ ላይ ግዴታ አድርጎበት አይደለም። ኢዘን ይሄ ኪታብ አላህ Subhanahu Wa Ta'ala በአምልኮ ብቸኛ መሆኑን የሚያረጋግጥና በሱ ላይ ማጋራት እንደማይቻል መጨረሻው ምን እንደሆነ በመረጃ የተቀመጠበት ከመሆኑ አንፃር የሰዎች የሁለት ሀገር ስኬት የያዘ ነው። ምን ይላል ኪታባችን? ሰላሰቱ ኡሱል። ቢስሚላህ ቢስሚላሂር ረህማኒር ረሂም፣ በአላህ ስም እጅግ በጣም ሩህሩህና እጅግ በጣም አዛኝ በሆነው። አላህ የሚለው ዓለሙን አለ ዛቲ አልሙቀደሰት ይላሉ። አለል ባሪ የአላህ አላህ የሚለው የፍጥረት ዓለሙ ፈጣሪ የሆነው አምላክ መጠሪያው ነው። ዓለም ማለት መለያ ማለት ነው። የአላህ ስሙ ማለት ነው። ዓለም ስንል እያንዳንዳችን የራሳችን ስም መለያችን ነው። አላህ የሚለው ለፍዘል ጀላላ ይሉታል። ይሄ የአላህ ሰማይና ምድርን በውስጡም በላዩም ያለውን ነገር የፈጠረ አምላክ መጠሪያ ስም ነው። ወሁወ አልእስሙ አለዚ ተትበዑሁ ጀሚዑ አልአስማእ። አላህ የሚለው ከአላህ ውጭ ያሉ ስሞች በአጠቃላይ እሱን ነው የሚከተሉት፣ ወደ እሱ ነው የሚያመላክቱት። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ ሊላሂ 99 እስመን መን አሕሳሃ ደኸለ አልጀና። ለአላህ 99 ስሞች አሉት። እነዚህን 99 ስሞች ማዕናቸውን አውቆ በሚያስፈርዱት ነገር ሰርቶ የሸመደዳቸው ሰው ጀነት ይገባል አሉ ነብዩ መሐመድ። እነዚህ 99 ስሞች ማንን ነው የሚያመለክቱት ከተባለ አላህ። አርራህማን ስትል ማንን ነው የምታመለክተው? አላህ። አርራሂም ስትል አልዓዚዝ፣ አልዓሊም፣ አልቀሃር፣ አልጀባር፣ አልረዛቅ፣ አልከሪም፣ አልመናን፣ አልሰሚዕ፣ አልበሺር ማንን ነው? አላህን። እነዚህ 99 ስሞች በአጠቃላይ ወዴት ነው የሚመለሱት? አላህ ወደሚለው። አላህስ የፍጥረት ዓለሙ ፈጣሪ መጠሪያ ነው። አላህ የሚለው የጌታችን የአምላካችን የኻሊቃችን መጠሪያ ሲሆን ሌሎቹ በአጠቃላይ እሱን ነው የሚገልጹት። ስምም ናቸው ባህሪም ናቸው። ግልጽ አለ። አርራህማን اسم من الأسماء المختصة بالله፣ አላህ ብቻ ከሚጠራባቸው ስሞች ውስጥ አንዱ ነው አርራህማን የሚለው። ላ ቱጥለቁ አላ ገይሪሂ፣ ከአላህ ውጪ ያለን ማንንም አርራህማን ተብሎ አይጠራም። አርራህማን የሚለው ከአላህ ውጪ ላለ ለማንም አይሰጥም። አላህ ብቻ ነው የሚጠራበት። ወመዓናሁ ትርጉሙ ምን ማለት ነው? አርራህማን የሚለው አልሙተሲፉ ቢረሕመቲ አልዋሲዓ ሰፊ የሆነ እዝነት ባለቤት ማለት ነው። አራህማን ስንል ሰፊ የሆነ እዝነት ባለቤት። አራሒም ምን ማለት ነው? አራሒም ስንል አራህማን የሚለው አላህ ብቻ የሚጠራበት ስም ነው ብለናል አይደል እንዴ? ከአላህ ውጪ ሌላን አካል አራህማን ብሎ መጥራት አይቻልም። ወከዛሊክ አላህ ብሎ መጥራት እንደማይቻለው ሁሉ ማለት ነው። አራሒም ግን አላህም ከአላህም ውጪ ያለ ይጠራበታል። አራህማን እጅግ በጣም ሩህሩህ ማለት ነው። አራሒምስ እጅግ በጣም አዛኝ ማለት ነው። ኢዘን አራሒም ቱጥለቁ ዐለላሂ ወዐላ ገይሪሂ። አራሒም የሚለው አላህንም እንጠራበታለን፣ ከአላህም ውጪ ላለ ያለን እንጠራበታለን። ወካነ ቢልሙእሚኒነ ረሒማ ማንን ነው? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አላህ ራሱ በአማኞች ላይ አዛኝ ነው ብሎ ረሒም ብሎ ጠርቷቸዋል። ግልጽ አለ። ኢዘን አራሒም የሚለው አላህም ይጠራበታል፣ ከአላህም ውጭ ያለው ሌላ አካል ይጠራበታል። ነገር ግን ይሄ መጠራት ቀድር ሙሽተረክ ነው እንጂ ሐቂቃው አንድ ነው ማለት አይደለም። ረሒም ስንል ለአላህ ስንሰጠውና ረሒም የሚለው አላህን ስንጠራበትና ፍጡርን ስንጠራበት የተለያየ ማዕና ነው ያለው። ምን ማለት ነው? የተለያየ ማዕና ስንል ከመጠሪያነት አንጻር ካልሆነ በስተቀር ባህሪውም ሆነ ማዕናው የተለያየ ነው። አላህ እዝነቱ አዛኝነቱ ለአላህነቱ የተገባ ነው። ለሀያልነቱ ለልቅናው የተገባ ነው። ፍጡር ግን ለፍጡርነቱ ለደካማነቱ የተገባ ነው። ምክንያቱም እያንዳንዱ ሰው የራሱ የሆነ እዝነት አለ፣ ያዝናል። ግልጽ አለ። ነገር ግን የፍጡር እዝነትና የፈጣሪ እዝነት ስሙ ነው የሚገናኘው ማለት ነው። ስሙ ብቻ እንጂ ሐቂቃው እንደ ሰማይና እንደ ምድር የራቀ ነው። በፈጣሪና በፍጡር መካከል ያለው ልዩነት በዚሁ ማዕና ውስጥ እናገኘዋለን። ወማዕናው ትርጉሙ ምን ማለት ነው? አርረሒም የሚለው ዙ ረሕመቲል ዋሲላ። አርረሕማን የሚለው ምንድን ነው ብለን ነበረ? ማዕናው አብደላ አርረሕማን የሚለው ያ ሙራድ አርረሕማን የሚለው ማዕናው ምንድን ነው ብለን ነበር? ትርጉሙ ማን ነው ስምህ? ሙሂቡ አይዋ አሕሰንት። አርረሕማንን ምንድን ነው ያልነው? ወማዕናሁ አልሙተሲፉ ቢረሕመቲ አልዋሲዓ ሰፊ በሆነ እዝነት የሚገለጽ ወይም ደግሞ ሰፊ የሆነ እዝነት የተላበሰ ማለት ነው አርረሕማን ስንል። አማ አርረሒም ማዕናው በአማርኛ ትርጉሙ እጅግ በጣም አዛኝ ማለት ነው። ነገር ግን ከጣሊበል ዒልም እናንተ ከእውቀት ፈላጊዎች አንጻር ይሄ ትርጉም አይደለም ከእናንተ የምንፈልገው። ዙ ረሕመቲል ዋሲላ አርረሒም የሚለው ማዕናው ዙ ረሕመቲል ዋሲላ ማለት የሚደርስ እዝነት ባልተቤት ማለት ነው። ዙ ረሕመቲል ዋሲላ ያኛውስ አልሙተሲፉ ቢረሕመቲ አልዋሲዓ ሰፊ የሆነ እዝነት ባልተቤት። እብን አልቀይም ረሕመቱላሂ ዐለይህ ምን ይላል? አርረሕማኑ ዳሉን ዐለ ሲፈቲ አልቃኢመቲ ቢሂ ሱብሓነሁ። አርረሕማን አለ። አርረሕማን የሚለው ዳሉን አመላካች ነው። አላ አሲፈቲ አልቃኢመቲ ቢሂ የእሱን ባህሪ የሚገልጽ ነው አለ። አላህ የተላበሰውን ባህሪ የሚገልጽ ነው። ምን የሚለው? አርረሕማን የሚለው አላህ የተላበሰውን ባህሪ የሚገልጽ ነው። የአላህ ባህሪን ነው የሚገልጸው። አማ አርረሒም ዳሉን አላ ተዓሉቂሃ ቢልመርሑም። አርረሒም የሚለው አለ ይሄ የአላህ አዛኝነቱ እዝነቱ ወደ ፍጡራኖቹ መድረሱን የሚያመላክት ነው አለ። የእሱ እዝነት ባህሪው የሆነው የተላበሰው እዝነቱ ወደሚያዝንላቸው ፍጡራኖች መድረሱን የሚያመላክት ነው። የሁለቱ ልዩነት አያችሁ? ማዕና የማዕና ልዩነት አንደኛው ሲፋ ነው። አንደኛው አተሩ ሲፋ አተር አሲፋ አራሒም የሚለው ምንድን ነው? አሰሩ ነው። የአዛኝነቱ ውጤት ወደ ፍጡራኖቹ መድረሱን የሚያመላክት ማለት ነው። አማ አራሕማን ሲፋውን ነው የሚያመለክተው፣ አዛኝነቱን የአላህ ስብሓነሁ ወተዓላ መገለጫው ነው ማለት ነው። በዳኢዑል ፈዋኢድ የሚለው ኪታብ ላይ አንደኛ ሙጀለድ ገጽ 24 ላይ የኢብኑል ቀይም ንግግር። ከዚያ በኋላ ምን አለ? اعلم رحمك الله أنه يجب علينا تعلم أربع مسائل። اعلم رحمك الله። اعلم ማለት እወቅ እወቅ ማለት ነው። የእውቀት ባልተቤት ሁን፣ ጃሂል አትሁን ማለት ነው። لا تكن ايش جاهلا፣ ጃሂል አትሁን፣ እወቅ። ምንድነው የምታውቀው? እወቅ የምትባለውን ነገር ከአሁን በኋላ انتبه እንደማለት ነው። ገባችሁ? እወቅ። አሁን እዚህ ጋር የሆነ ነገር እየተባለ ስትጠየቅ ዝም የምትል ከሆነ ድምፅ ልትሰማ ነው የመጣው፣ ለመማር አይደለም፣ ለማወቅ ና። ሁለመናህን እዚህ አድርገህ ማለት ነው። ግልጽ አለ። ለምን? እውቀት ስለሆነ የሚያድነው፣ እውቀት ስለሆነ የሚያልቀው፣ እውቀት ስለሆነ ከፍ የሚያደርገው፣ እውቀት ስለሆነ የሚያሸልመው በሁለቱም ሀገር ላይ ዱንያም ላይ አኼራም ላይ አዋቂዎችና አላዋቂዎች ልዩነታቸው ዱንያም ላይ ነው፣ አኼራም ላይ ነው። ዱንያም ላይ ይለያያሉ፣ አኼራም ላይ ይለያያሉ። ኢዘን اعلم እወቅ፣ ረሒመከላህ ረሒመከላህ። ሼኽ መሐመድ ረሒመሁላሁ ተዓላ ረሕመተን ዋሲዓ ምን አለ? ኺጣብ እስከ ቅያማ ድረስ በዚሁ መልኩ እየተቀራ ይኖራል። ምን ማለት ነው? እኔንም አንተንም ሁላችንንም ነው እያናገረ ያለው ሼኽ መሐመድ ማለት ነው። ረሒመከላህ ማለት አላህ ይዘንልህና ለማን? ለሁሉም ለሰማ በሙሉ ማለት ነው። ለሚሰማ ሁሉ በዓለም ላይ ለማወቅ መጥቶ ይህን ኪታብ ለመቅራት መጥቶ የትም ቦታ ላይ ሄዶ እውቀት ፍለጋ ከሄደ ምን اعلم ረሒመከላህ አላህ ይዘንልህና። እንዴት አይነት ሸፈቃ፣ እንዴት አይነት ተለጡፍ፣ እንዴት አይነት አዛኝነት፣ እንዴት አይነት የአባትነት፣ እንዴት አይነት የወዳጅነት፣ እንዴት አይነት የፍቅር ስሜት ነው። ረሒመከላህ አላህ ይዘንልህ፣ አላህ ይዘንልህ፣ አዛኙ ጌታ ይዘንልህና እወቅ። ምን ስለ ዲንህ እወቅ፣ ምን ስለ አምላክህ እወቅ፣ ስለ አላህ እወቅ፣ ስለ ላኢላሃ ኢለላህ እወቅ፣ ስለ ነብይህ እወቅ። ረሒመከላህ አላህ ይዘንልህ። የተማሪዎችን ልብ ለመክፈት ማለት ነው። የተማሪዎችን ልብ ለመክፈት ረሒመከላህ እጅን ዘርግተህ አሜን ትላለህ። ከእንደዚህ አይነት ሰው ከዚህ በኋላ ምን ይወጣል? ማር ነው የሚወጣው፣ መልካም ነገር ነው የሚወጣው፣ ጠቃሚ ነገር ነው የሚወጣው። ለምን? አላህ ይዘንልህ ብሎ ዱዓ ያደረገልህ ሰው ላንተ ኸይር ፈላጊ ነው። ያንተን ክፉ የሚጠላ፣ ያንተን ኸይር የሚፈልግ፣ አንተን ወደ መልካም ነገር ይዞ መሄድ የሚፈልግ ነውና የሚለውን ነገር ትሰማዋለህ። ምን ይላሉ ዑለማዎች? فيه تنبيه إلى أن مبنى هذا العلم على التلطف وعلى الرحمة بالمتعلمين። የዚህ የሼክ መሐመድ ንግግር اعلم رحمك الله የሚለው ይሄ እውቀት የዲን እውቀት የሚባለው ነገር በተማሪውና በአስተማሪው መካከል መተዛዘን መኖር እንዳለበት ያመላክታል፣ ያስጠነቅቃል። በመተዛዘን ላይ ምን የሆነ ነው የተገነባ ነው ይሄ እውቀት የሚባለው ነገር። መተዛዘን ከሌለ፣ መተዛዘን ማለት አንዳንዴ አላግባብ በሆነ መልኩ ሰዎች ይረዱታል። ልጅህን ምናልባት በጥፊ ስትመታው ጨክነህ ማለት ጠልተው ነው እንዴ የምትመታው? ልጁን ጠልቶ የሚመታ ሰው አለ እንዴ? የሚገርፍ አለ? አዝነህለት እኮ ነው የምትመታው። ስለምትወደው ነው የምትመታው። ስለምታዝንለት ነው የምትመታው። ለምን? የማይሆን ቦታ ላይ እንዳይወድቅብህ፣ የማይሆን ነገር ላይ እንዳይወድቅብህ፣ አደጋ ውስጥ እንዳይወድቅብህ ልትጠብቀው እኮ ነው። እሱን ለመጠበቅ ነው። እጅህ የሆነ ስራ ትሰራና ምን ይሆናል? አብደላ አንዳንዴ ጋራዥ የሚሰሩ ወይ ደግሞ የሆነ ቀለም የሚቀቡ ወንድሞቻችን እጃቸው ምን ይሆናል? ይቆሽሻላል፣ አለቅም ይላቸዋል። ምን ያደርጉታል?
ምን ያደርጉታል? በምን? በአሸዋ። እጅህን ጠልተው ነው በአሸዋ የምታሸው? ጠልተው ነው እንዴ? በአሸዋ ማሸትህ በዚያ መልኩ መፈተግህ የእዝነትህ ምልክት ነው አይደለም? የእዝነትህ ምልክት ነው። ይሄ ዒልም በተማሪውና በአስተማሪው መካከል በእዝነት ላይ የተገነባ መሆኑን የሚያመለክት ነው ማለቱ ምን ማለት ነው? ተማሪው ሐቅ መቀበል አለበት፣ መምህሩ ሐቅ ማሳወቅ አለበት። ይሄ ነው እዝነት ማለት። አን ዩዓልመ አልሙዓልሙ አልሐቀ ወየቅበለ አልሙተዓልሙ አልሐቅ። ይሄ ነው መተዛዘን ማለት፣ ይሄ ነው ረሕማ ማለት። አማ አንተ ጉሸሁ ልታታልለው፣ ይህን ነገር ካልኩኝ ይከፋዋል፣ ስለዚህ ሁለተኛ እኔ ጋር አይመጣም ምናምን ብለህ፣ አይ እሱንም የሆነ ደስ የሚለው ነገር እያሳሳቅኩኝ ምናምን ደስ የሚለው ላድርግና ከዛ በኋላ ኡስታዝ እያለ እጄን እየሳመ ምናምን ማሻአላህ እሳቸው እኮ በለው ቂቤ ነው ምላሳቸው፣ ላኢላሃ ኢለላህ። ይሄ ሸንገላ ነው። ይሄ ማታለል ይባላል። የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መን ገሸና ፈለይሰ ሚና፣ ያታለለን ከኛ አይደለም አሉ። የምታውቀውን ሐቅ የምትደብቅ ከሆነ አታላይ ነህ አንተ። ይሄ ማታለል ይባላል፣ አይሆንም። ኢዘን اعلم رحمك الله፣ እወቅ አላህ ይዘንልህና። ከዚያስ የሸኹ ዱዓ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር የተወሰደ ነው ይላል። የአላህ መልእክተኛ الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء። የሚያዝኑ ሰዎች አዛኙ አምላክ ያዝንላቸዋል። الراحمون የሚያዝኑ ሰዎች الراحمون يرحمهم الرحمن አዛኞች አዛኙ ጌታ አላህ ያዝንላቸዋል። ارحموا من في الأرض በምድር ላይ ያለን ላለ እዘኑ፣ በሰማይ ያለው አምላክ ያዝንላችኋል ለእናንተ። እዝነት የሚባለው በያዘው ማዕና ማለት ነው። እዝነት የሚባለው በያዘው ማዕና በየትኛውም ቦታ ላይ ማዘን ግድ ይልሃል። طيب እዝነት ሲባል እንደየ ቦታውና እንደየ ሁኔታው ይተረጎማል። ተርቦ የወደቀ ሰው ስታገኝ እዝነት በምንድን ነው የሚገለጸው? በምንድን ነው የሚገለጸው? ያለህን ባለህ ነገር ሳንቲም ከያዝክ ቶሎ ብለህ አምጥተህ ረሃቡን ምን ማድረግ ማስታገስ፣ ጥም ከሆነ ጥሙን ማስታገስ፣ ከሌለህስ ሰዎችም ወንድማችን ተርቦ ወድቀዋል እዚህ ጋር እባካችሁን ብለህ፣ ይሄ የአዛኝነትህ ምልክት ነው ማለት ነው። እዝነት የሚባለው ነገር እንደየ ሁኔታውና እንደየቦታው ይፈሰራል። ግልጽ አለ። ኢዘን የርሐሙከላህ ብለው ሸኽ ዱዓ ሲያደርጉ ለተማሪዎቻቸው ውስጣቸው ያለውን ለፍጡራኖች፣ ለአማኞች፣ ለሙእሚኖች ያላቸውን እዝነት መገለጫ ነው ይላሉ። አነሁ ነገሩ የጂቡ አለይና በእኛ ላይ ግዴታ ይሆናል። ምን ተዓሉሙ አርበዕ መሳኢለ አራት መስአላዎችን፣ አራት ነጥቦችን፣ አራት ነገሮችን ማወቅ በእኛ ላይ ግዴታ ነው። አራት ነገሮች እውቀት ተቆጥሮ የሚዘለቅ አይደለም። ነገር ግን ተደሩጀ ህፃን ልጅ የሚችለውን ነገር ነው የምታጎርሰው አይደል? በዚያ መልኩ ሼክ መሐመድ ቀስ በቀስ ልክ ራስ ምታት የያዘው ሰው 10 ክኒን የያዘ አንዱን ነው አይደል መጀመሪያ የምትሰጠው። ከዛ በኋላ 10ሩንም እንዲወስድ ታደርጋለህ ወይ 20ውን እንዲወስድ ታደርጋለህ። እየጨመርክም ልትሄድ ትችላለህ እንደየ ሁኔታ። ነገር ግን ቀስ በቀስ ስለሆነ አራት ነገሮችን ማወቅ በእኛ ላይ ግድ ነው አለ። ወኢላ አራት ነገር ብቻ አይደለም፣ ያው እሳቸውም እየቀጠሉ ይመጣሉ። ምንድናቸው? አልመስአለቱ الأولى العلم وهو معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة። አንደኛ العلم እውቀት ነው። ይሄ معرفة الله ومعرفة النبي ومعرفة دين الإسلام ይሄኛው ቅድም ያልነው الأصول الثلاثة የሚባለው ማለት ነው። ዛለ በኋላ ለብቻው ይመጣል። الأصول الثلاثة الأصول الثلاثة የሚለው ማለት ነው።
ቀብር ውስጥ እያንዳንዱ ሰው የሚጠየቀው ጥያቄ ነው ይሄ። እያንዳንዱ ሰው መን ረቡክ ይባላል፣ ወመን ነብዩክ ወማ ዲኑክ። እያንዳንዱ ሰው ይጠየቃል። ጥቁር የለ፣ ቀይ የለ፣ አጭር የለ፣ ረዥም የለ፣ አረብ የለ፣ አጀም የለ፣ ፉላን ወአላን ሁሉም ይጠየቃል። ሁሉም። إذن ويشمل أيضا ما كان واجبا على الإنسان العمل به። ማንኛውም እያንዳንዱ ሰው ግዴታ ሊያውቀው የሚገባ ከህይወቱ ጋር የሚገናኝ በየዕለት ተዕለት ህይወቱ ውስጥ የሚያስፈልገውን ነገር ማወቅን እዚህ ውስጥ ያካትታል። ከኡሱሊል አልኢማን መሰረታዊ የሆኑ የእምነት ነጥቦችን የመሰለ፣ ወሸራኢዕ الإስላም የእስልምና ድንጋጌዎችን የመሰለ፣ ወማ የጂቡ እጅትናቡሁ ሚነል ሙሐረማት ልንርቃቸው የሚገቡ ሐራም የሆኑ ነገሮችን የመሰለ፣ ወማ የሕታጁ ኢለይህ ፊል ሙዓመላት ሙዓመላት የሚያስፈልጉን በየዕለት ተዕለት ህይወታችን በህይወታችን ውስጥ እንዳጠቃላይ የሚያስፈልጉን ኡሱል ኢማን የምንለው ቅድም እንዳልነው ተውሂድ፣ አላህ በብቸኝነት መመለክ፣ በመላእክቶች ማመን፣ በነቢያቶች ማመን፣ በመጽሐፍቶች ማመን፣ እነዚህ በአጠቃላይ ኡሱል ኢማን የሚባሉት ናቸው ማለት ነው። ወማ የጂቡ እጅትናቡ ሚነል ሙሐረማት ልንርቃቸው የሚገቡ ሐራም የሆኑ ነገሮችን በየዕለት ተዕለት ህይወታችን ውስጥ ለምሳሌ ሐራም የሆነ ነገር ምን እንዳትሆን ሐራም ውስጥ እንዳትወድቅ ማወቅ አለበት። ስትገዛ፣ ስትሸጥ፣ የምትበላው ነገር፣ የምትጠጣው ነገር እያንዳንዱ ኸምር ሐራም ነው ልታቅ ይገባል። ዝሙት ሐራም ነው ማወቅ አለብህ፣ መተግበር አለብህ። ይመጣልናል በኋላ። ውሸት ሐራም ነው፣ ገሽ ሐራም ነው፣ ማታለል፣ ሌብነት ሐራም ነው። በአጠቃላይ ማለት ነው ማወቅ አለብህ። ለምን በየዕለት ተዕለት ህይወትህ ውስጥ እንዳትወድቅባቸው እነዛ ውስጥ እንዳትዘፈቅ። ወማ يحتاج إليه في المعاملات በሙዓመላት የሚባሉት ለምሳሌ መሸጥ፣ መግዛት፣ ኒካህ፣ ጠላቅ የመሳሰሉ እነዚህ። طيب ጂናያት ደግሞ የሚባል አለ። ጂናያት የምንላቸው ወንጀለኛ ሰው ላይ ምን መሆን እንዳለበት፣ ምንድነው የሚደረገው፣ ህጉ ምንድነው የሚለው፣ የገደለ፣ አይን ያጠፋ፣ ጥርስ የሰበረ የመሳሰሉ እንደየደረጃው ምናልባት የሆነ በአመት የሆነ ጊዜ ማወቅ ግዴታ የሚሆንብህ ነገር ሊኖር ይችላል። ለምሳሌ ስለ ጾም በአመት ነው የሚመጣው አይደል? መጾም በምትፈልግበት ጊዜ ስለ ጾም ማወቅ ግዴታ ነው። ዝም ብለህ ብትጾም ዋጋ የለውም፣ መስፈርቱን ሳታሟላ ማለት ነው። በህይወት አንድ ጊዜ ማወቅ የሚያስፈልግህ ነገር ሊኖር ይችላል። እንደምን ለምሳሌ ሐጅን የመሰለ በዕለት ተዕለት ማወቅ ግዴታ የሆነ ነገር ይኖራል። ምን አሕካም አሰላት ወጠሃራ፣ ስለ ጠሃራ፣ ስለ ሰላት፣ ከሁሉ በፊት ስለምን አን ተውሂድ ወሽርክ፣ ሽርክና ተውሂድን የመሳሰሉ ነገሮች ማለት ነው። እነዚህ ነገሮች ማወቅንም ያካትታል። ወማ ላ የቲሙ الواጅቡ ኢላ ቢሂ ፈሁወ الواጅብ ከሚለው በመነሳት ዋጅብ የሆነን ነገር ለመስራት የማይቻል ከሆነ ያንን ነገር ካላወቅ ማወቁ ዋጅብ ነው። ያለ ውዱእ ሰላት መስገድ ይቻላል? ውዱእ ስለ ውዱእ ማወቅ ምንድነው ማለት ነው? ዋጅብ ነው። ሰላት ዋጅብ ነው ብለናል አይደል እንዴ? ሰላት ዋጅብ ከሆነ ሰላት ለመስገድ ውዱእ ያስፈልጋል። ስለ ውዱእ ሳታውቅ ውዱእ ማድረግ ትችላለህ? ኢዘን ውዱእ ስለ ውዱእ ማወቅ ራሱ ምንድነው? ዋጅብ ነው። ፈማ ላ የቲሙ الواጅቡ ኢላ ቢሂ ፈሁወ ዋጅብ ይሉታል ዑለማዎች። ስለዚህ እያንዳንዱ ሰው በህይወቱ ውስጥ ሊሰራው ለሚፈልገው ነገር ማወቅ ግድ ይለዋል። ያ ሊሰራው የፈለገው ነገር ዋጅብ በሆነ ቁጥር ስለሱ ማወቅም አብሮ ምን ይሆናል? ዋጅብ ይሆናል። ኢማሙ አሕመድ ረሒመሁላሁ ተዓላ ምን ይላሉ? የጂቡ አን የጥሉበ ሚነል ዒልሚ ማ ዩቂሙ ቢሂ ዲነሁ። እያንዳንዱ ሰው ከእውቀት ውስጥ ዲኑን ቀጥ የሚያደርግበትን ነገር ሊያውቅ ግድ ይለዋል አሉ። ቂለ ለሁ ሚስሉ አይ ሸይ፣ ለምሳሌ እንደምን አይነት ነገር ነው ማወቅ ግዴታ የሚሆንበት ተብሎ ተጠየቁ ኢማሙ አሕመድ። ቃለ አለዚ ላ የሰዑሁ ጀህሉሁ፣ ጅህልናው የማይበቃለት የሆነ አላቅም ሊል የማይበቃለት የሆነ ነገር ማለት ነው። ወንድም ይሁን ሴት አላቅም ሊል የማይበቃለት የሆነ ሴት ልጅ አሕካም አልሐይድ ስለ ልማድ ደም፣ ስለ ወር አበባ ህግጋት፣ የወሊድ ደም አስመልክቶ የሚመጡ ነገሮች አላቅም ልትል አይገባትም። ግዴታዋ ነው። ይሄ ግልጽ አለ። እንዴት ነው ማታውቀው? ምን ማለት ነው? ስለ ልማድ ደም አህካም ማታቅ ከሆነ ምን ልትሆን ነው? ስለ ወሊድ ደም ማታቅ ከሆነ እንዴት አድርጋ ነው ታዲያ ዲኗን ተግባራዊ ልታደርግ የምትችለው? እንዴት ነው አላህን ልትገዛ የምትችለው? ቅድም እንዳልነው ስለ ውዱእ፣ ስለ እስቲንጃ፣ ስለ ትጥበት ባለትዳር ሆነ ስለ ትጥበት አላቅም የምትል ከሆነ ምንድን ነው የሚሆነው? ይሄ ዋጅብ ግዴታ ነው። ይሄ ግልጽ አለ። ማንም ሰው ዑዝር ሊሰጠው የማይችል አይነት ማወቅ ግድ ነው አሉ። ይሄን ነገር የትም ሄዶ በየትኛውም መልኩ አውቆ ሊተገብር ግድ ይለዋል አሉ ኢማሙ አሕመድ። ሰላቱ ወሲያሙ ወነሕዊ ዛሊከ፣ ሰላቱን የመሰለ ጾሙን የመሰለ ጠይብ፣ ዘካ መስጠት የፈለገ ሰው ስለ ዘካ ማወቅ አለበት። ገንዘቡን ዝም ብሎ አውጥቶ የትም ቦታ ቢበትነው ዘካ አይሆንለትም። አልፍሩዕ የሚባል ኪታብ አለ እብን ሙፍሊህ የጻፈው አንደኛ ሙጀለድ 525ኛው ገጽ ላይ የኢማሙ አሕመድ ንግግር እናገኘዋለን። ወቀውሉሁ ማዕሪፈቱላህ አንደኛው ምንድን ነው? አራት ነገሮች ማወቅ ብለን አልዕልሙ ብለናል አለ። ወሁወ ማዕሪፈቱል አብዲ ረበሁ ወዲነሁ ወነቢየሁ ነው አይደለ? በሌላ አባባል ማዕሪፈቱላህ ማለት ነው አይደለ? ኢዘን ማዕሪፈቱላህ ስንል ወሁወ አን የተዓረፈ አልዓብዱ ዐላ ረቢሂ ምን ማለት ነው? አንድ ባሪያ ከጌታው ጋር ከአላህ ጋር ሊተዋወቅ ነው። አላህን ሊያውቅ ነው። እንዴት ነው አላህን የሚያውቀው? ቢማ ተዓረፈ ኢለይና ፊ ኪታቢሂ ወዐላ ሊሳኒ ረሱሊሂ ሰለላሁ ዐለይሂ ወሰለም። አላህ ከኛ ጋር ራሱን አስተዋውቀዋል። ከኛ ጋር በምን? በቁርአን። በምን? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምላስ። አላህን ስናውቅ የምናውቅበት መንገድ አቅል አለ። አቅላችንን ተጠቅሞ አንድ ሰው ማንም ሰው አቅሉን ተጠቅሞ አላህን ማወቅ ይችላል። ለዚህ ነው ብዙ ጊዜ አላህ የሰው ልጆች አእምሯቸውን እንዲያሰሩ ይጋብዛል። አላህን ለማወቅ ማለት ነው። አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹሊቀት ወኢለ ሰማኢ ከይፈ ሩፊዐት ወኢለል አርዲ ከይፈ ሱጢሐት። ጥሪ ነው ይሄ ከአላህ። አላህን ለማወቅ ወደ ግመሎች ተመልከቷል፣ ወደ ሰማይ ተመልከቷል፣ ወደ ምድር ተመልከቷል። ይሄ እነዚህ ምን አዲላ አልአቅልያ ይባላል። አዲላ አልአቅልያ አላህን ማወቅ የምታውቅበት መንገድ ፍጥሪ፣ አቅልይ፣ ሸርዒ አለ። በፍጥረት ዝም ብለህ አላህን ታውቃለህ። አፈጣጠር ወፊ አንፉሲኩም አፈላ ቱብሲሩ። ከየት መጣህ አንተ? እንዴት ውሃ ማህፀን ውስጥ ገብቶ የምንም ነገር ፋብሪካ በሌለበት ሁኔታ ላይ፣ የምንም ነገር ፋብሪካ በሌለበት፣ የምንም ነገር mold በሌለበት፣ የምንም ነገር ዲዛይን በሌለበት በዚያ ጨለማ በማህፀን ውስጥ ረቂቅ የሆነ እንዲህ አይነት አላህ እንጂ ማንም ሊያውቀው የማይችል በየአንዳንዱ የሰውነታችን አካል ላይ ሙተኸሲሶች specialized የሚያደርጉ ሰዎች፣ ስለ አይን የሚያጠኑ ሰዎች ሳይደርሱበት ወደ አኼራ ይሄዳሉ። ስለ አይን፣ ስለ ጆሮ የሚያጠኑ ሰዎች ሳይደርሱበት ወደ አኼራ ይሄዳሉ። ስለ አፍንጫ የሚያጠኑ ሰዎች ሳይደርሱበት ወደ አኼራ ይሄዳሉ። ስለ ጭንቅላት የሚያጠኑ ሰዎች ሳይደርሱበት ወደ አኼራ ይሄዳሉ። ስለ ልብ የሚያጠኑ ሰዎች ሳይደርሱበት ወደ አኼራ ይሄዳሉ። ስለ ኩላሊት የሚያጠኑ ሳይደርሱበት ወደ አኼራ ይሄዳሉ። ስለ ሴሎች የሚያጠኑ ሰዎች ሳይደርሱበት ወደ አኼራ ይሄዳሉ። ስለ ደም ስር የሚያጠኑ ሰዎች ሳይደርሱበት ወደ አኼራ ይሄዳሉ። እያንዳንዱ ነገር አንተን በዚያ የምንም ነገር ሞዴል የምንም ነገር ዲዛይን በሌለበት በእናትህ ማህፀን ውስጥ እንዲህ አይነት የሆንክ ሰው አድርጎ መፍጠሩ ከየት መጣ? ከየት ይገኛል ብለህ ታስባለህ? ያለ ሰሪ ማን ዝም ብለን የተገኘው? እንዴት ነው በዚህ መልኩ አንተን ሸላልሞ ሸልሞ ረቂቅ የሆኑ በጣም አስበህ ልትደርስባቸው የማትችላቸው የሆኑ ነገሮችን የየአንዳንዱ ማንነታችን ማለት ነው። የእውቀት ባልተቤቶች 70 80 ዓመት ተሰጥቷቸው ስለ አንድ ነገር ብቻ እያጠኑ ጊዜያቸውን ቢጨርሱ ሳይደርሱበት ወደ አኼራ ይሄዳሉ። ኢዘን ይሄን ነገር የሰራው ማን ነው? አላህ። ምንም ጥርጥር የለውም። አንድ መርፌ ያለ ሰራተኛ የማይሰራ ከሆነ፣ ያለ አስገኚ የማይገኝ ከሆነ እንዴት ይህን የመሰለ ረቂቅ ፍጡር ያለ አስገኝ እንዴት ይገኛል? ይህን የመሰለ ግዙፍ ፍጥረት ዓለም ስርዓቱን ጠብቆ ሳይዛነፍ፣ ቀንና ሌሊቱ ሳይዛነፍ እንዴት ነው የሚሄደው ያለ አስገኝ ያለ ፈጣሪ? ሱብሃንአላህ። ለዚህ ነው ቁርአን ላይ አላህ ራሱን ያስተዋወቀበት መንገድ በጣም የሚገርም ነው። ወከም ሚን አየቲን የሙሩነ ዐለይሃ ወሁም ዐንሃ ሙዕሪዱን ይላል አላህ። ስንትና ስንት ተአምራቶች አሉ ይላል አላህ ሱብሓነሁ ወተዓላ በሰማያትም በምድርም። ነገር ግን እያዩት በሚያልፉበት ጊዜ ሳያስተነትኑ ራሳቸውን ያዞሩ ፊታቸውን ያዞሩ ሆኖ ይሄዳሉ አለ አላህ። በየአንዳንዱ በምታየው ነገር በየአንዳንዱ ፍጥረት ስለ አላህ ማስረጃ አለ። ኢዘን አላህን ማወቅ ሲባል በምንድን ነው የምናውቀው ከተባለ አላህ ከኛ ጋር በተዋወቀበት ምን በቁርአንና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማካይነት መተዋወቅ ግድ ይለናል ነው። ከአላህ ጋር አላህን ማወቅ ስንል ይህንን ነው። ሚን አስማኢሂ ወሲፋቲሂ ወአፍዓሊሂ አላህ በቁርአንና በሐዲሱ በስሞቹ ከኛ ጋር ተዋውቀዋል፣ በባህሪያቶቹ በሲፋው ከኛ ጋር ተዋውቀዋል። ቅድም እንዳልነው ደግሞ አፍዓሊሂ ማለት እሱ የሚሰራቸው ነገሮች የአላህ ፍጥረት ዓለሙን እንዴት እንደሚያስተናብር፣ ፍጥረት ዓለሙን እንዴት አድርጎ እንደሚመራው። ወልጀህሉ ቢሂ ሱብሓነሁ ሚን ተፍሪጥ ፊ ኡሙር ዲን። ስለ አላህ በማወቅ ላይ መዘናጋት ወይም ደግሞ ስለ አላህ አለማወቅ፣ አንድ ሰው ሙስሊም ነኝ ብሎ ሲያበቃ ስለ አላህ በትክክል የማያውቅ ከሆነ፣ በትክክል አላህ ማለት ማን እንደሆነ ካልተረዳ ይሄ በእምነቱ ላይ እንዳጓደለ ይቆጠራል። በእምነቱ ላይ እንዳጓደለ፣ እምነቱ ጎደሎ ነው። እምነቱ ሙሉ አይደለም። እሱ ምናልባት እኔ ሙስሊም ነኝ ብሎ ቢቀመጥም ነገር ግን ላ ጉለት አለበት። يقول ابن القيم رحمه الله تعالى وقد ذم الله تعالى من لم يعظمه حق عظمته። አላህ እሱን በሚገባው መልኩ ያላላቀን አውግዟል። በሚገባው መልኩ አላህን ያላወቀን ሰው አላህ ያወግዘዋል። ማወቅ አለብን አላህን። በእርግጥ እኛ በሚገባው መልኩ ልናውቀው አንችልም። ነገር ግን አላህ ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ አለ። ከባሮቹ አላህን የሚፈሩት አዋቂዎቹ ናቸው። ኢብኑል ቀይም ሌላ ንግግር አለው ይመጣል። ወላ ወሰፈው ሐቀ ሲፈቲሂ በሚገባው መልኩ አላህን በባህሪው ያልገለጸውንም ሰው አላህ አውግዞታል። መዳሪጁ ሳሊኪን ሁለተኛ ሙጀለድ 495ኛው ገጽ ላይ። ወቃለ አይደን ምን ይላል ኢብኑል ቀይም አሁንም ሚፍታህ አዳዕዋ አልኢላሂያ ወደ አላህ የመጣራት የነቢያቶች ጥሪ ቁልፉ ይላል። ሚፍታሁ ዳዕወቲ አልኢላሂያ ወደ አላህ የሚደረግ ጥሪ ቁልፉ ምንድነው አለ? ማዕሪፈቱ ረቢ አላህን ማወቅ ነው አለ። አላህን ማወቅ። አላህን ሳታውቅ እንዴት ነው ወደ አላህ የምትጣራው? طيب ኢዘን ከሁሉ በላይ አላህን የሚያውቁት ማን ናቸው? ነቢያቶች ናቸው። ከሁሉም በላይ አላህን ያወቁት፣ ከሁሉም በላይ አላህን የፈሩትም እነሱ ናቸው። ለምን ስላወቁት ነው የፈሩት? الصواعق المرسلة አንደኛ ሙጀለድ 151። وقال أيضا من عرف الله بأسمائه وصفاته وأفعاله أحبه لا محالة። ኢብን አልቀይም رحمة الله عليه ንግግራቸው እንደማር ይጣፍጣል። እነርሱ ባወቁት ቁጥር ወተትና ማር ከአፋቸው ይዘንባል። لا إله إلا الله። ምን አለ? من عرف الله بأسمائه وصفاته አላህን በስሞቹና በባህሪያቶቹ وأفعاله በተግባሩ ያወቀው ሰው أحبه لا محالة ምንም ጥርጥር የለም አላህን ይወዳል አለ። ምንም ጥርጥር የለም አላህን ይወዳል። አላህን ይወዳል ማለት አላህን ትወዳለህ ቢባል አልወድም የሚል አለ እንዴ? አለ? ላ። ነገር ግን አላህን ይወዳል ማለት ምን ማለት ነው? አላህን በትክክል ይገዛል ማለት ነው። ከአላህ ውጪ ምንንም አይገዛም። ምክንያት ليش? ወዳጅ ለወዳጁ ታማኝ ነው። አላህን የሚወዱ ሰዎች ለአላህ ታማኝ ናቸው። አላህን በትክክል የሚያመልኩ ናቸው። ومعرفة الله وإفراده بالعبادة هو سبب السعادة في الدارين። አላህን ስብሓነሁ ወተዓላ ማወቅና እሱን በዒባዳ ብቸኛ ማድረግ የሁለት ሀገር ደስታ ምንጭ ነው። የዱንያም የአኼራ። ወላሂ ዱንያ ላይ አላህን አውቆ እሱን አላህን የሙጥኝ ያለ ሰው የሚያገኘው ደስታ ማንም አያገኘውም። ማንም አላህን አውቆ አላህ ይበቃኛል ብሎ በአላህ ላይ የሙጥኝ ብሎ ከአላህ ውጪ ምንም ነገር አላይም፣ አልሰማም፣ አልፈልግም ያለ ሰው የሚያገኘው እርካታ የሚያገኘው የቀልብ ደስታ ማንም ሊያገኘው አይችልም። አኼራ ላይ ደግሞ የዚህ ውጤት ምንድነው? ደስታ፣ ጀነት። ሱብሃንአላህ። አላህ ከወፈቃቸው ሰዎች አላህ ያድርገን። የቁሉ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ፣ ሸይኹል ኢስላም ይህን አስመልክቶ ምን ይላል? አላህን በማወቅ የሚገኝን ደስታ አስመልክቶ አለዘቱ ወልፈርሐቱ ወስሩሩ ወጢቡ ልወቅቲ والنعيم الذي لا يمكن التعبير عنه إنما هو في معرفة الله سبحانه وتعالى وتوحيده والإيمان به። ምን ይላል ሸይኹል ኢስላም? አለዛ አለ። ለዛ የሚባለው በጣም የምትፈልገው ነገር አግኝተህ፣ ማንኛውም ነገር ማለት ነው፣ አግኝተኸው በዚያ ነገር ስትጠቀም የሚሰማህ ስሜት ምን ይባላል? ለዛ ይባላል። ስንትና ስንት ሽማግሌ ልከህ መከራህን አይተህ ገንዘብህን አፍሰህ ወጥተህ ወርደህ ምን ብለህ በቃ እንደው እኔ ሞቼ እገኛለሁ አባቴ፣ ወንድሞቼ፣ አጎቶቼ ይችን ልጅ ካላገኘው ብለህ መከራህን አይተህ መጨረሻ ላይ አላህ አሳክቶልህ ኒካህ ታሰረና አንድ ላይ ሆናችሁ የዛን ቀን የምታገኘው ስሜት ምን ይባላል? ለዛ ይባላል። በጣም እርቦሃል፣ ደክሞ ምናምን በጣም እርቦ በጣም የምትፈልገውና በህይወት ስትመኘው የነበረ ምግብ ቀርቦልህ ስትበላው የሚሰማህ የምታገኘው ስሜት ምን ይባላል? ለዛ ይባላል። እናት 9 ወር ተሸክማ መከራዋን እያየች እየተሰቃየች መጨረሻ ላይ በምጥ 2 ቀን ወይ 12 ሰዓት ወይ 24 ሰዓት ተሰቃይታ ስታበቃ ተገላግላ አቅፋው ስታጠባው የሚሰማት ስሜት ምን ይባላል? ለዛ ይባላል። መጥቶላችኋል በተወሰነ መልኩ ለዛ የሚለው ነገር። ለዛ በራሱ በአማርኛ በአረብኛው ብታውቁት በጣም ቆንጆ ነው። ወደ ሌላ ቋንቋ ሲቀየር ትንሽ አቅሙ ጥፍጥናው ይቀንሳል። ግን በተወሰነ መልኩ የጣፈጣችሁ ይመስለኛል። አለ ምንም ማድረግ አልችልም። እንግዲህ ለዛ ሸይኹል እስላም ምን አለን? አለዘቱ ወልፈርሐቱ ደስታ ማለት ነው። ፈርሐ ለዛና ፈርሐ በጣም የተለያየ ነገር ነው። ገብቷችኋል? ደስታና አልፈርሐቱ አለዘቱ ወልፈርሐቱ ወስሩር፣ ሱሩርም ከእነዚሁ የደስታ ስሜት ጋር የተገናኘ ነው። የምትወደው ወንድምህ 10 ዓመት 20 ዓመት የተለየው ወንድምህ ስታገኝ እንዴት ስሩር ይባላል። ይሄ ግልጽ አለ። ሌላም ነገር የሚያስደስት ነገር ሊኖር ይችላል። ስሩር ወጢቡል ወቅት፣ እንዲሁ ደግሞ የምትደሰትበት ጊዜ አስደሳች ሊሆን የሚችለው እያለ ነው። ወነዒም ጸጋ አለዚ ላ ዩምኪኑ አተዕቢሩ አንሁ፣ ያ በምንም መልኩ በየትኛውም ቋንቋ በአረብኛም በየትኛውም ቋንቋ ሊገለጽ የማይችለው የሆነው ጸጋ አለ የሚገኘው በምንድን ነው አለ? ኢነማ ሁወ ፊ ማዕሪፈቲላሂ ስብሓነሁ ወተዓላ፣ አላህን በማወቅ ብቻና ብቻ ነው። ይሄ ሁሉ አሁን ያልናቸው ነገሮች አላህን በትክክል ያወቁ ሰዎች የእነዚህ ክምችት እሱ ጋር አለ እያለ ነው። አላህን በትክክል ያወቀ ሰው ወተውሂድህ ወልኢማን ብሂ፣ እሱን ብቸኛ በማድረግ ካወቅከው በኋላ በእሱ በማመንና እሱን በመታዘዝ የሚገኝ ለዛ፣ ፈራህ፣ ስሩር፣ ነዒም በሌላ በምንም ነገር አይገኝም። የዚህ ሁሉ ካዝናው አላህን ማወቅና እሱን ብቸኛ ማድረግ በእሱ ማመን ነው ይለናል። መጅሙዑል ፈታዋ 28ኛ ሙጀለድ ገጽ 31 ላይ። طيب إذن اعلم رحمك الله أنه يجب علينا تعلم أربع مسائل ብለን الأولى معرفة الله፣ ስለ ማዕሪፈቱላህ ነው እያወራን ያለን። ማዕሪፈቱ ነቢይህ ነገ እንቀጥላለን። ነክተፊ بهذا هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.